የቻይና ዋና ከተማ?
ቤጂንግ ዋና ከተማ።
ከንቲባውን ንገሪኝ።
ነግሪያ ዛሬ ቢወጣልኝ ምን አለ?
ይቅርታ ወንድሜ፣ ዛሬ 8 ሰዓት ቀርቷል እንዴ?
ወተቱ ስሙ ሾላ።
ታዲያ በምንድን ነው የማረከው ሲል ልጁ በፍቅር።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
የነ ጆን ዳንኤል ጉዳይ ግን ጠጠር ያለ ነገር ሆኗል። ጆን ዳንኤል by chance ባለፈው ሳምንት ባለበት ቦታ ላይ ሂጄ ጠይቄው ነበረ። ፈጣሪ ብሎ ከወጣ መቼም መናገሩ አይቀርም። ጠይቄዋለሁ ሂጄ። ፈጣሪ ምስክሬ ነው። በጣም ነው ያዘንኩት። በእውነት በጣም ነው ያዘንኩት። አልቅሼ ነው የወጣሁት። ያ ጆን ዳንኤል ተረብሿል፣ ተረብሿል in a sense በቃ ያደረገው ነገር በጣም ውስጡን አንገብግቦታል። ጥፋት እንደሆነ የገባው አሁን ነው። የነ ጆን ዳንኤል ጉዳይ በዚህ ደረጃ እዚህ ደረጃ ይደርሳል ብዬ አላሰብኩም። ፈጣሪ ምስክሬ ነው። እኔ እንደ አንድ ሰው ውስጤ በጣም ተጎድቷል። በጣም አዝኛለሁ። ይሄ ልጅ ገና game ሲጫወት ያው እንደምታውቁት የሚያገኘው ቢዝነስ፣ የሚያደርገው ነገር game ከመጫወት ያለፈ ነገር አይቼበት አላውቅም። ጆን ዳንኤል በእውነት በጣም ነው ያሳዘነኝ። Really, of course ጆን ዳንኤል ብቻ አይደለም፣ ከእሱ ጋር ብዙ ሰዎች ናቸው በዚህ ጉዳይ ችግር ውስጥ የነበሩት። አንደኛው እንኳ እስር ቤትንም የሚያውቅ ሰው ነው። በተለይ ሴቷ ልጅ እርግጠኛ ነኝ በህይወቷ ታስራ የምታውቅ አይመስለኝም። እንደዚህ አይነት ነገሮች ደግሞ ሲፈጠሩ ምንም ማድረግ አይቻልም። ያው ፈጣሪ ያመጣው ነገር ስለሆነ ፈጣሪ ይድረስላቸው። ወንድም እህቶቼ ጸልዩላቸው። ወንድም እህቶቼ እስር ቤት ቀላል ነገር እንዳይመስላችሁ። ገባችሁ? ጥፋት የሆነው መሆኑን የምናውቀው ወንጀሉን ሰርተን ፍርድ ቤት ስንቀርብ ነው። ጥፋት መሆኑን የምናውቀው ፍርድ ቤት ቀርበን አቃቤ ሕጉ ወንጀላችንን ክስ ከሕግ ጋር አያይዞት ሲያነብልን ነው ልባችን ትርትር የሚለው። ስንተገብረው ግን ቀላል ነገር ይመስላል ወንድሞቼ። ህግ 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 ወንድሞቼ ቀላል አይደለም። እንደዛ
እንግዲህ ሰዎች በተለያየ ቦታ በተለያየ አካባቢ የራሳቸው አይነት ምልከታ አላቸው አይደለ? ከወታደር ቤት እስከ library ድረስ የራሱ የሆነ definition አለው የሰው ልጅ። እና አዎ ወታደር መጣ፣ ሊያገባ ነው። ይማርሽ፣ ሀቅ ላወራ ስለሆነ ነው። አዎ እና ሊያገባ መጣ። ወታደር ነው እንዳልኩሽ፣ ያው ቀብራራ ወታደር ነው፣ ሀገር ወዳድ ወታደር።
ወይኔ አባቴ።
አዎ እና መጣ። እሺ ዛሬ ነው እንግዲህ ያው የተገናኘ ነውም ዛሬ ነው እንግዲህ ልጄንም ልትወስድ ነው። እሺ ምንድን ነው ስራ? እኔ ወታደር ነኝ። ቀብረር ብሎ በጣም አሪፍ። ምን ምን ገድል ፈጽመሃል አለ። ያው በቀድሞ በነበረው በኢትዮ ሶማሌ ጦርነት ላይ ብዙ ሰዎች ማርኬያለሁ። በጣም አሪፍ። በታንክ ነው? አይ አይደለም። Okay አንተ ባዙቃ ነው የምትሸከመው፣ ትከሻ ጎብጧል። በባዙቃ ነው? በፍጹም። ታዲያ በምንድን ነው የማረከው ሲል ልጁ በፍቅር። እንደውም ሴት ልጅ የለኝም እንዳለ ወንድ ናቸው። ውጣ ከቤት፣ ምንም ጋብቻ ጥያቄ። እሱ ራሱ አማች ቤት በፍቅር 50 ሰው ማርኬያለሁ።
ጀግና ነው። ይሄ ነው ጀግንነት።
ለዛውም የኢትዮ ሶማሌ ጦርነት ላይ ከጎረቤት ሀገር ጋር ፍቅር ከያዘ ሀገር አይሸጥም እንደ ከባድ ነው።
ወይዬ እንግዲህ ሰዎች ትዝብታቸውን፣ ሀሳብ አስተያየታቸውን ለቅርባቸው ሰው ያዋያሉ።
እውነት ነው፣ እውነት ነው።
አዎ፣ ያው አንዳንዴ ከተለያየ አካባቢ የሚመጡ ሰዎች ናቸው ያሉት እና የየሰው አስተያየት ይለያያል። እና አጎቴ እዚህ ጨስ ያለ ያራዳ ልጅ ነው። አንዷ ደግሞ ምስኪን ከገጠር መጣች ማለት ነው።
ወይኔ።
እኔ የምልህ ዘርያ አጎት፣ ዛሬ ከተማዋን ሙሉ እያስቃየኝ ነው። ደስ ይላል፣ ደስ ይላል፣ አሪፍ ነው። ይሄ ቢጫ ልብስ የለበሰው ማን ነው? እሱ parking ይባላል። Parking መኪና ማሰልፈው እሱ ነው። ከጠዋት እስከ ማታ እሱ ነው እዚህ የሚሰራው። የኔ ጌታ 24 ሰዓት ቆሙ። አይ፣ 24 ሰዓት ቅሙ። እና የአጎቴን አመል ታውቃለችና ዞር ብላ ወደ ሱሪው እያየች፣ በነገራችን ላይ parking አይቆርጥም እንጂ አንተም እንደቆመ ነው። እስቲ ዝናብ ማነቃነቃን አነቃነቅ።
ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል ነው ወተቱ ስሙ?
ሾላ።
አሰልቺ የኢትዮጵያ ፊልሞች ስም አወጣጥ part 3። እናት፣ እናት mom፣ የእናት ልጅ አንድ ለእናቷ፣ የእናቷ እናት እናቷ ናት። የእንጀራ እናት፣ የእናት ዕዳ፣ የእናት ቃል፣ የእናት ልብ፣ የእናት ፍቅር፣ የእናት ሰርግ፣ እናት ዓለም፣ እናት ሀገር፣ በእናት መንገድ።
ኧረ ሰዎችዬ፣ እንዴት ነው የአማርኛ ፊልም ርዕስ አወጣጣችን? እንግዲህ ጀለሴ part 3 ሁሉ ደርስ ሰርታለች ማለት ነው። ኧረ ትኩረትማ መደረግ አለበት እንዴ! ነቃ ነቃ ብለን እንግዲህ ለየት ለየት ያለ ርዕሶች ብናወጣ መልካም ነው። እንግዲህ አሁን ደግሞ part 3 ስለ እናት ሰብሰብ አድርጋ እንግዲህ አስቃኝታናለች ማለት ነው። አማርኛ ፊልሞቻችን ርዕስ አወጣጣ ላይ ጥንቃቄ ቢደረግ መልካም ነው።
ምንድን ነው መሆን የምትፈልጊው?
እኔ ፓይለት።
ፓይለት ለመሆን ለምንድን ነው የፈለግሽው?
ፓይለት ሰዎቹን በሌላ ሀገር ወደ ሌላ ሀገር ለማጓጓዝ።
አልወርድም ቢሉስ? አልወርድም ቢሉስ?
ይታሰራሉ።
ይታሰራል። ሸብ ይገባል። መስሚያ የለንም እኛ።
ምንድን ነው talent ከዳንስ ውጭ?
ዳንስ አለኝ።
የማን ነው?
የጆን ዳንኤል።
ኧረ ጭራሽ።
ጆን
ጆን ዳንኤል።
ጆን ዳንኤል።
ዳንኤል ገብቷል። ሸብ አይዞን አይዞን።
ጆን ዳንኤል ማን ነው?
አለ ቲክቶክ ላይ።
ቲክቶክ ላይ አለ። እስኪ ነይ።
ሸብ ገብቷል።
ተስፋዬ ካሳ የሚባለው ኮሜዲያን፣ ታላቁ ኮሜዲያን በኢትዮጵያ እስካሁን ድረስ በኮሜዲያንነት በህይወት የለም። ግን የቀለደው ቀልድ አለ። Girlfriend ኡን ይቀጥርና አምባሳደር ጋር ነው መሰለኝ የተቀጣጠሩት። 8 ሰዓት ብለዋለች እና እሱ 7 ሰዓት ደረሰ። 7 ሰዓት ደረሰ። አንድ ሰዓት እንደምንም ይደርሳል ብሎ ነው። ይቆይና ይጠይቃል። ወንድሜ ስንት ሰዓት ሆኗል? 7 ከሩብ። ከመጣ እኮ ለራሱ አንድ ሰዓት የሆነ መስሎታል ራሱ። ትንሽ ቆይቶ ስንት ሰዓት ሆነ? 7:20። እንደገና ሌላ መንገደኛ ስንት ሰዓት ሆነ ሲለው 7:25 ሲለው ይቅርታ ወንድሜ ዛሬ 8 ሰዓት ቀርቷል እንዴ?
እግዚአብሔር ይመስገን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን። ተቀመጡ።
አይ፣ የመጣንበትን ዓላማ ሳናሳካ አንቀመጥም። አዎ፣ አንቀመጥም።
ምንድን ነው እስቲ እንስማ።
ያው እንደ ሀገራችን ወግ ባህል መሰረት ልጃችሁን ለልጃችን እንድትሰጡን ዝምድና ለመጠየቅ ነው የመጣ ነው።
ለትዳር ነው።
እና ለምክር ቤት አባልነት ልናጫት አይደለም የመጣ
ነው። ምን ይላል?
ለመሆኑ ልጅቷን የሚያስተዳድርበት በቂ ሀብት ንብረት አለው?
አለው። ያው ቤተሰቦቹ ዝም ብሎ አንዳንድ ነገር አልባሌ ቦታ ከምትሉ ብለው 100 ሚሊዮን ብር አውርሰውታል። እንዲህ ነው የደነገጠው። እንዲህ ነው።
Faint።
ኧረ ለ faint ኡ በኋላ ይደርሱበታል። ጋሼ ምንድን ነው? ልጁ እኮ ቆሞ እየጠበቀን ነው።
ታዲያስ?
ይሄ 100 ሚሊዮን ኮርኩሙት ይነሳል። ቋ አርጉት፣ ቋ ቋ። አይ ለሰርግ ስንመጣ ትራጀ
ደጀኔ።
አቤት።
ጉድ ሆንኩኝ።
ምን ሆነሃል?
በሬው ጠፋ።
የትኛው?
ለዓመት በዓል ይታረዳል የተባለው።
ሌላ አዲስ ዓመት?
ዓመቱን ሙሉ ስጠብቀው።
ኧረ ያ ቡራቡሬ ነው።
አዎድ።
ኧረ በይ አንድ በሬ ሲንከለከል ነበረው እያሉ ነው።
ቤቱ ጋር።
በይ በኮሪደር ልማቱ።
እዋ ዘንባባዋን ገብቷት ይሆን እንዴ?
ኧረ ይሆናል ከልካላ ነው።
ኧረ ወደ ቤቱ ጋር ነው።
በይ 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 በይ።
እንዴ?
አዎ በይ።
ዘንባባ ፈረደባት።
ጨርሰናል አይደል? አዎ ጨርሰናል። ይኸው ምንድን ነው እንዴ? እንዴ ሙሉ ነው እንዴ? ቆረጥከው? ቆረጥ አላልከኝም እንዴ? እንዴ ጫፉ ነው። ጫፍ የለም እኮ በጣም ትንሽ ነው። እሱ ራሱ አንተ አይደለም ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ? አላውቅም። ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴ ልሸና ነው? ራቅ አድርገህ ይዘኸው ስቀልድ ነው። ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ እንዴ ምንድን ነው ችግር? ተረጋጋ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱማ አትበል፣ መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ። ትፈልጋለህ?
አንዱሳ ድርሽ ታውቂዋለሽ? አማኑኤል ሆስፒታል ደወለና ጸሐፊዋ ጋር ደውሎ አማኑኤል ሆስፒታል ይቅርታ 8 ቁጥር ያለ ታማሚ ፈልጌ ነው፣ 8 ቁጥር ክፍል ውስጥ ያለ ታማሚ ፈልጌ ነው አለ ደውሎ። ሄደችና ጸሐፊዋ አየችለት። ይቅርታ አማኑኤል ሆስፒታል 8 ቁጥር ውስጥ ያለው ድኖ ወጥቷል የለም አለችው። አይ እኔ ነኝ እንደወጣውና እንዳልወጣው ለማረጋገጥ ፈልጌ ነው ደወልኩ።
Check ሊያደርግ ደውሎ ይሻላል። ያሬዶ ይመችህ። ለማንኛውም
Check ለማድረግ ነው አለ።
ታዲያስ?
አዎ፣ እንደወጣና እንዳልወጣ ለማረጋገጥ ነው ደወልኩኝ።
መውደዴን ነግሬያ ዛሬ ቢወጣልኝ ምን አለ? እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ።
የአራዳ ልጅ ነኝ ትላለህ። የአራዳ ልጅ ደግሞ በአራድነት ሲቀደም ደግሞ ላሻ ብሎ ዝም ነው የሚለው። አንተ ግን መልሰህ ጌጃ እያደር ጌጃ የምትባለው አንተ።
ዶክተር መከራችንን አየን። ተረጋጉ። ምንድን ነው የሚያደርገው? አሁንም እንደባለፈው እንግሊዝኛ case ነው ወይ general knowledge ነው ይላል፣ ይጠይቀናል። ካልመለስን እንኪ እንኪ አባቱን አቁሞ እየቀጠቀጠ ነው። ግራ ሲገባኝ እኮ ነው ደወልኩልህ እኮ ዶክተር።
ሶስት የአፍሪካ ሀገራት መልስ።
ለመኖር exit exam አልበዛም? እሺ፣ አንጎላ፣ ማላዊ፣ ደቡብ South Africa። አንበሳ ዋ ዋ ዶክተር።
እንጀራ ለመጋገር የምንጠቀምበት ሶስት ነገር።
ውሃ፣ አብሲት፣ ማነው ስሙ ደግሞ?
በለው።
ዱቄት ዱቄት ዱቄት።
የቻይና ዋና ከተማ?
ቤጂንግ ዋና ከተማ።
ከንቲባውን ንገረኝ። ከንቲባው።
እሺ፣ ብሩስሊ ነው። እሺ፣ ፓራናቴ ጀትሊ ጀትሊ። አትወጣትም እኮ ዶክተር።
አትወጣትም።
እኔ ካላወ አስጠርተን አስለጠለጥን። ልታስመቱኝ ነው እንደጠራችሁ?
ኮሜዲያን ያሲኖ እንግዲህ አቦ አቦ ቲክቶክ ላይ የሚፈጥራቸው ፈጠራዎች አንደኛ ናቸው። ተመችቶኛል። ከንቲባውን ተመችቶኛል። አንደኛ ነው። እናንተ ፈታ ዘና እንዳላችሁበት እርግጠኛ ነኝ። አዎ ያሲኖ ይመች።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙን፣ ጤናውን፣ ሀብቱ፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ።
በቀጣይ እስከምንገናኝ ድረስ bye bye።